አይገርማችሁ? መስቀሉ እኮ amazing ነው። በእውነት በመስቀል ላይ የተሰራው ስራ amazing ነው። ለዚህ ነው በኋላ ገላትያ ላይ ይመጣና ይሄ አንድ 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 የሚለውን ነገር ደገም ለማድረግ ብሎ አንዳንድ ሕግ አክባሪዎች ምናምን አንዳንድ አይሁዶች ያስቸግሩት ስለነበር ራሱ የአይሁድ አክራሪ የነበረው፣ by the way፣ ይህንን የጻፈልን ሰው ታሪክ መገንዘብ ራሱ፣ እንዲህ ብሎ መጻፉ ራሱ አስደናቂ ነገር ነው። ይሄ ሰውዬ ጳውሎስ እኮ ማለት በጣም ለአይሁድ ተቆርቋሪ የነበረ ሰው ነው። ኃይለኛ በቃ አይሁድ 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 የሚል፣ ከአይሁድም የቢንያም ነገድ የሆነ፣ አክራሪነቱን ራሱ ቤተሰቡ ራሱ ይመስለኛል አክራሪ ናቸው ብዬ የማስበው። ስሙን ራሱ ሳኦል ያሉት የመጀመሪያው የእስራኤል ንጉሥ ነው። ሳኦል ብለው ይጠሩ ኃይለኛ አይደል እንዴ? ለሃይማኖት ቀንቼ ብሎ እነ እስጢፋኖስን ሲያሳድ የነበረ ሰው፣ ኃይለኛ ፈሪሳዊ የነበረው ሰው አሁን መጣና ኧረ አንድ ነን አለ። በየት በኩል? በደሙ በኩል አለ። ኧረ አሜን አሜን። ኧረ አንድ ነን። አንተ ጳውሎስ ነህ ይሄን የምትለው? በሉ በእውነት ይህን የሚለው ጳውሎስ ነው። ከዛ በኋላ ገላትያ 3:28 ላይ በኋላ ይመጣና ደግሞ እንደዚህ ይላል፣ አይሁዳዊ ወይም ግሪክ ሰው የለም፣ ባሪያ ወይም ጨዋ ሰው የለም፣ ወንድም ሴትም የለም፣ ሁላችሁም በክርስቶስ ኢየሱስ አንድ ሰው ናችሁ። እግዚአብሔር ይባረክ።